ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።
አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ምንድን ነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ።
እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
እንደውም ተቀርቦ እዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውንን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው። አሁን
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ነው ያደረገው? ማን ነው ያቀነባበረው? ምንድን ነው እየሆነ ያለው?
ምንም አይነት ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ። እኔም ሁለት ሴት ልጆች አሉኝ። እዛን ባደራ መልኩ እዚህ እንትን ማለት ስለማንችል ማደር ስለማይችል እዚህ ስምንተኛ ጣቢያ እንትን አይሉም ይመስለኛል እስራት ምናምን አስሩም እዛ ዘጠነኛ ጣቢያ ያድራልኝ ነገ ምናምን ይጠየቃል ጥያቄው እንደዛ ይጠየቃል አሉን። እሺ ብለን እኛም።
ሰላም ሰላም ቤተሰቦቼ እንዴት አላችሁልኝ? እንዴት ከረማችሁ? አለሁላችሁ። ሰው መሆን ነኝ። እንግዲህ ዛሬ ስለ ሕፃን ፌቨን ጉዳይ ባለቤቷ የደፋሪው ባለቤት እንግዲህ ወደ እየዋ ሚዲያ ቀርባ በዚህ መልኩ አይኔን ግንባር ያደርገው ብላ አይኗን በጨው ታጥባ ያው ሆኖ ማለት ነው በስርዓት ብትናገረና ቢሆን እና እንደው መዋሸት እንኳን ብትችል ማስመሰል እንኳን ብትችል አልቻለችም። ምክንያቱም እውነት እኮ ነው። እውነትና ንጋት እያደር ይወጣል አይደል የሚባለው ቤተሰቦቼ፣ እውነት ነው። ሴትዮዋ እንደምታያት ማለት ነው ትቀበጣጥራለች። የምታወራውን እራሱ አታውቅም ማለት ነው። ባሌ አልደፈረም፣ በፍጹም ተደፍራ አልሞተችም። በቃ በእርግጠኝነት በቃ የምትናገረው ነገር ራሱ በቃ የሆነ መናገር የማትችል ቋንቋ አዲስ የሆነባት ነው የምትመስለው ማለት ነው። ስትርበተበት አይታችሁታል፣ ሁላችሁም ሰምታችኋል ማለት ነው። ይሄ ነገር እየዋ ሚዲያ ያቀረበው ማለት ነው። ባሏ ከዚህ በፊትም ደፋሪ እንደሆነ ሌሎች ልጆችም እንደሚደፍር በእርግጠኝነት እቺ ሴትዮ ታውቃለች። ከዚህ በፊትም ባሏም የባሏን ስራ በደንብ ጠንቅቃ ታውቃለች። ምክንያቱም ማለት ነው አሁን ላይ ምናለችው ሕፃኗ ሆስፒታል በነበረችበት ሰዓት አስገቡኝ ብዬ አስገባኝ። ከዛም በኋላ አፏን ምናልባት የተበከለ ምግብ በልታ ከሆነ ብዬ አፏን አሸተትኩኝ። ከዛም በኋላ ምን ሆና ነው የሞተችው ብዬ ስጠይቀው ተደፍራና ታንቃ ነው የሞተችው ብሎ አለኝ። እንዴ ምን ሆና ነው ብዬ አልኩትኝ። አሁን አይደለም የወጣሁት በቃ አነጋገሯ የሆነችው ነገር ተጠርጥራለች ማለት ነው። በትክክል ባሏ እንደሚደፍር ባሏ ህጻናትን እንደሚደፍር ታውቃለች ማለት ነው። በዚህ ንግግር እና ብዙ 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 ነገሮች ማለት ነው ባሏ እቺን ህፃን ደፍሮ በአሰቃቂ ሁኔታ እንደገደለ ብዙ ነገሮች ማለት ነው ከእሷ መረጃ ይገኛል ማለት ነው። በብዙ ነገር በቃ እንትን ብላለች ማለት ነው። እሷ በእርግጥ ለማውሸት ነው የመጣችው። እንዴ ወላድ ነኝ አለች። ወላድ ከሆነችማ የወላድ አክል እንኳን አልተሰማትም። እንኳን እንደ ወላድ ማለት ነው ተሰምቷሽ ቢሆን ማለት ነው ተሰምቷት ቢሆን ማለት ነው። እቺ ልጅ ህፃን ልጅ ያለ ኃጢአቷ የሞተች ሂጂ ብትላት የምትሄድ ነይ ብትላት የምትሄድ እቺ ህፃንነት ክፉና ደግ ለይታ የማታውቅ ህፃን ልጅ ማለት ነው። በመሞቷ እንኳን ማዘን ይኖርባት ነበረ። የእዝኔታ እንኳን አይታይባትም ማለት ነው። አይኗ ጭምር ያስታውቃል። እንደምታዩት አይኗ ጭምር ያስታውቃል ማለት ነው። ይሁን ውሸት እንደምትናገር እንደምትርበተበት ማለት ነው። እሷም ጭምር ይሄን ነገር ታውቋለች ማለት ነው። ወይ አስፈራርቷት ይሆናል እቺ ሴትዮ፣ ወይ ባሏ አንቺንም ገልሻለሁ ይሄን ነገር ካላደረግሽ የሆነ ነገር አለ ከዚች ሴትዮ ጀርባማ የሆነ ነገር አለ ማለት ነው። የሆነ ነገር አለ። ሴትዮዋማ አስባበት አይደለም። ምክንያቱም ያሰበበት ሰው ክፋት ደግሞ የመሰረት ክፋት ቢኖራት እና ለውሸት አስባ ክዳ ቢሆን እዚህ ጋር ባልተደረባበረች ነበረ፣ የምታወራ ባልጠፋት ነበረ።
እና ወይ እቺ ሴትዮ ተገዳ ነው እዚህ ሚዲያ ላይ ወጥታ ቃል እንድትሰጥ የተደረገችው ብዬ ነው የማስበው በራሴ ማለት ነው። የምትናገረው ነገር አንዳንድ ነገሮቹ ማለት ነው ያስታውቃሉ። ምክንያቱም እያሰበችበት አይደለም፣ አስባበት ባሌ አያደርግም ብላ ቁጭ ብላ ቤት አሰላስላ ቢሆን ማለት ነው። ምንድን ነው ሰው ልብ ያሰበው ነው አንደበት የሚናገረው አይደለም የሚባለው። እቺ ሴትዮ መጀመሪያ አስባ ቢሆን ማለት ነው እንደዚህ አትርበተበትም ነበር፣ እንደ ሌባ ማለት ነው። ባሏ ደግሞ እኔ የምትለው ነገር ራሱ የሆነ የሚምታታ ነገር ነው። በቃ ትክክል የሆነ ነገር ራሱ የሆነ የሚጋጭ ቃላትን ነው የምትናገረው ማለት ነው። አንደኛ ነገር በህግም ራሱ እርግጠኛ አልሆነችም። ህግም ትክክል እንዳልሆነ በስህተት እንደፈረደ ባሏ ላይ እንደፈረደ ነው የምታስበው ማለት ነው። እቺ ህፃን ልጅ በአሰቃቂ ሁኔታ በሁለት አቅጣጫ ተደፍራ ሰውነቷ እንደዚህ ተተርትረው በምላጭ ተርትሯት እንዲህ በዚህ ግፍ እንደዚህ በእንደዚህ አይነት ግፍ ገሏት አንቆ አሸዋ በአፏ ውስጥ አሸዋ ሞልቶ በዚህ ሁኔታ ገሏት ማለት ነው። እቺ ሴትዮዋ ማለት ነው። ህግ ትክክል አይደለም። እንደገና ህግ የትኛው ህግ ይምጣላት? የትኛው ህግ ይምጣላት? የትኛው ህግ ይፍረድላት ለሷ ማለት ነው እንዴ? 25 ታዲያ 25 ዓመት የሄደው ህግ ካልፈረደ ማለት ነው ምን ሊያደርገው? የምን ፍትህ ነው የምትፈልገው እሷ? አንድ እኮ ተፈርዶበታል አይደል? ሰውዬ ተፈርዶበት እኮ 25 ዓመት ተፈርዶበታል። መቼም እንደው ፍርድ ባይሆንም ማለት ነው፣ በቂ ባይሆንም ማለት ነው ተፈርዶበታል። የትኛውን ፍርድ ነው የትኛውን ፍትህ ነው የምትፈልገው እሷ? የትኛውን ፍትህ ነው የምትፈልገው? ወጥቶ አሁንም ደግሞ እየዞረ እንዲደፍር፣ ህጻናትን ደም እንዳያፈስ። ይሄ ብቻ አይደለም። ዛሬም ደግሞ በአዲስ አበባ ላይ ማለት ነው የሆነ ሰውዬ የ5 ዓመት ህጻን ልጅ ጠፍታ አክስቷ ስትፈልግ የሆነ ዘበኛ ቤት እንዳገኘች ነው እንዳገኘች። እንግዲህ አሁን ገና ምርመራ አልተረጋገጠም። ለምርመራ ወደ ሕክምና ወስዷታል ማለት ነው። እየቀጠለ ነው ማለት ነው። በየቀኑ እየቀጠለ ነው። ዋናው ይሄ ሰውዬ በደንብ በደንብ ቅጣት ማግኘት አለበት። አስተማሪ የሆነው ቅጣት መንግስት ይሄን ሰውዬ መቅጣት አለበት ብዬ ነው የማስበው ማለት ነው። እንደ አንድ ግለሰብ ማለት ነው፣ እንደ ህዝብ ሙኜ ማለት ነው፣ እንደ እናትም ሁኜ መቼም እንደው እናት ለመሆን ስሜት ለመረዳት መውለድ አይጠበቅብንም ማለት ነው። ያስታውቃል እንግዲህ ሕፃን ልጅ አስባችሁታል። እንኳን በእጇ አብልታ እያየቻት ያደገች በፊቷ በጥቂቱ ያደገች ይቅርና ማለት ነው ጎዳና ላይ እንደው የምናገኛት ህፃን ልጅ አያሳሳም እንዴ? አባቴን የምናውቀውን ጎዳና ላይ ወድቆ የምናገኝ ህፃን አያታሳሳም እንዴ? እንዴት ነው እንደዚህ የምትናገረው? ነገም እኮ የእሷም ልጆች መድፈሩ የማይቀር ነው የሰውዬ ማለት ነው። ህፃናትን ቢያጣ የራሱንም አይምርም። ምክንያቱም የመጀመሪያ አይደለም በአባቶቻቸው የሚደፈሩት ማለት ነው። ነፍ ናቸው። በተለይ በእንጀራ አባት የሚደፈሩት ቤት ይቁጠረው ፈርቶ እናቶቻቸው ደብቆ የሚቆዩ ደብቆ ቆዝሞ ራሳቸው አንጀታቸው እያረረ የሚኖሩት አንድና ሁለት አይደለም ማለት ነው። ኢትዮጵያ ውስጥ ይሄ ነገር በጣም ማለት ነው ወረርሽኝ እስኪመስል ድረስ ኢትዮጵያ ውስጥ በጣም አለ። በጣም በየቦታው ማለት ነው። ዛሬ አዲስ አበባ ላይ የተከሰተው ማለት ነው። እነዚህ የተደራጁ የጨለማ ኃይል ቡድን ናቸው። እነዚህ እንደዚህ ተደራጅተው ነው እንደዚህ የሚያደርጉ። በየቀኑ ለዳብሎስ ደም መገበር ስላለባቸው ህፃናትን እየደፈሩ ደማቸውን ያፈሳሉ በየቀኑ በየቀኑ። ምን ይሄ ብቻ አይን አውጥቶ የሚሸጡት፣ ኩላሊት አውጥቶ የሚሸጡት፣ ህፃናትን በአንድ ቦታ እያጠራቀሙ ኩላሊቶቻቸውንና ስታዘዝ ኩላሊቶች ወደ ውጭ ሀገር የሚቸበችቡ የሚቸረችሩ ስንትና ስንት ባለሀብት አለ። ይሄን ቤት ይቁጠረው። እግዚአብሔርም ይሄን ሁሉ አይቶ ጨክኖብናል። እንደምታዩት ጎርፉ ምኑ ራቡ በየቦታ ጦርነቱ እየመጣብን ማለት ነው። እንዲሁ አይደለም። እግዚአብሔር ለአንዱ የመጣ ለሌሎቹም ይተርፋል። ዛሬ ንጹሐን እየተራቡ ነው። ምስኪን እየተራበ ነው። ምስኪን እየተነቀለ ነው፣ እያለቀሰ ነው ሜዳ ላይ ማለት ነው። እነዚህ ሰዎች ባመጡት ማለት ነው። የህፃናት ደም ንጹህ ደም ነው። እግዚአብሔር ስለ ህፃን ብሎ ይፈርዳል። ፍርዱ ደግሞ ለእኛም ጭምር ለንጹሐንም ጭምር ነው የሚደርሰው። እንዳያችሁት ማለት ነው። ጎርፍ ሲመጣ ይሄ የጻድቃን ነው ይሄ የህፃን ነው ብሎ አይመርጥም። ማንኛውም ቤት ነው ይዞ የሚሄደው። ሌላውም ነገር እንደዚህ ነው። በብዙ ነገር ኢትዮጵያ ዛሬ እንድትጨነቅ ያደረገው እነዚህ ቀላል ነገር አይደለም። እኔ ሰውዬ ማለት ነው አስተማሪ የሆነ ቅጣት መቀጣት አለበት ብዬ ነው የማስበው። መሞት ራሱ በቂ አይደለም። መሞት ራሱ በቂ ምናልባት ይሄ ሰውዬ ሊሞት ይችላል። የሞት ፍርድ ቢፈረድበት ማለት ነው በዘላቅነት የሞት ፍርድ የደፈረው፣ ህጻናትን አስገድዶ የደፈረው ሰው የሞት ፍርድ እንዲፈረድበት በህገ መንግስቱ ካልተካተተ በስተቀር ይሄ ሰውዬ ብቻ መሞቱ መፍትሄ ይሆናል ብዬ አላስብም። ምክንያቱም ሰውዬ ይሞታል፣ ቤተሰቦቹ ያስታውሳሉ፣ የተጎዳ ሰው ያስታውሳል፣ የተወጋ ሰው ያስታውሳል። ሌላው ግን አያስታውሰውም። ትላንትና እየጮህን ዛሬ የሚደረገውን ነገር እያያችሁት ነው። እንግዲህ አዲስ አበባ ላይ በዚህ ትልቅ የሚባል ሰውዬ ማለት ነው፣ በአዛውንት ማለት ነው፣ የ5 ዓመት ህፃን ልጅን ለመድፈር እንደው መቼም የልጅ ልጅ ልጁ የምትሆነውን ማለት ነው እንዴት እኔ እንጃ ሰውነቱ እንዴት እንደሚታዘዝለት ራሱ አላውቅም ማለት ነው። ሀረመኔ በዝቶ ብና ሴጣን ሰው መንፈሱ የሰውን አይምሮ ተቆጣጥሯል። እነዚህ ማለት ነው የጨለማ ኃይል ተደራጅቷል ኢትዮጵያ ውስጥ ማለት ነው። በተለይ አዲስ አበባ ውስጥ በጣም ተደራጅቶ ነው ያሉት ማለት ነው። ህጻናትን በየቀኑ እያደኑ እየደፈሩ ለዳብሎስ ደም የሚገብሩት አንድና ሁለት አይደሉም፣ በማህበር ነው ያሉት። ስለዚህ ይሄ ሰውዬ ማለት ነው አስተማሪ የሆነ በህዝብ ፊት ማለት ነው አስተማሪ የሆነ ቅጣት መቀጣት አለበት። በየቀኑ ህዝቡ እሱን እያያየ እያየ እኒህ ደፋሪዎች ማለት ነው የእሱ ግብረ አበሮች እያዩ መማር እንዲማሩ ከዛ እንዲቆጠቡ ራሱ በገዛ እጁ ሞቱን እስኪመኝ ድረስ የሚሰቃይበት ነገር መፍረድ አለበት መንግስት ብዬ ነው ማስበው። እኔ ነፍስ ላይ አንፈርድም። ነፍስ ቢሞት አንደኛ ነገር የነፍስ ፈራጅ እግዚአብሔር ነው። ሁለተኛ ደግሞ የሰውዬ ቢሞት ደግሞ መፍትሄ ሊሆን አይችልም። ስለዚህ አስተማሪ ሆነው በቃ ሞቱን ራሱ ይመኝ፣ ራሱ ሞቱን ተመኝቶ ይሞት። በቁሙ መሰቃየት አለበት። በቁሙ በእያንዳንዷ ሰከንድ እያሰባት እያሰላሰላት ያችን ያደረጋትን ነገር እያሰበው መሰቃየት አለበት። ሌሎቹም እሱ በቁም ሲሰቃይ ሲያዩ ከዚህ ድርጊታቸው ይቆጠባሉ። አለበለዛ ማንኛውም ሰው ይኸው ትላንትና እስር ቤት ራሱ መፍትሄ ሊሆን አይችልም። ከዚህ በፊት ሁለት ህፃን ልጅ ያረደች ሴት አንድ ወጣት ታስራለች። የት እንደደረሰች አናውቅም። እንደገናም ደግሞ የእንጀራ እናት ሆና ሁለት ህፃን ልጅ አርዳ በአሰቃቂ ሁኔታ እሳት ካረደቻቸው በኋላ እሳት ለኩሳ ቤቱን አቃጥላለች። ይሄም ቀላል ነገር አይደለም። እስከ ዛሬ ግን የት እንደደረሰ አናውቅም። አባትየው ብቻ ነው የሚያውቀው ይሄንን ማለት ነው። ሌላ የኢትዮጵያ ሕዝብ አንዴ ብቻ ይጮሃል፣ ከዛ በኋላ እንተዋለን። አያችሁት? ትናንትና እየጮኸን ጩኸትን ከዳር እስከ ዳር እየጮኸን፣ ሌሎቹ ደግሞ ደፋሪዎች እንደዚህ እየታዩ ነው ማለት ነው። እየተጮኸ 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 በየቲክቶኩ በየፌስቡኩ በየዩቱቡ ሰው እየጮኸ እያለቀሰ ይሄ ዛሬ የሚደገመው ይሄ አዛውንት ማለት ነው የ5 ዓመት ህፃን ከህፃን ፌቨን የምታንስ ህፃን ልጅን ማለት ነው ሊደፍረው ደፍሮም ሊሆን ይችላል፣ አልተረጋገጠም ማለት ነው። ይሄ እየተደረገበት ባለበት አገር ላይ እንዴት ነው ሰው የሚኖረው? እንዴት ነው ሰው የሚኖረው? ጩኸቱ መቀጠል አለበት ማለት ነው። ይህ ሰውዬ በአሰቃቂ በአደባባይ ሊፈረድበት ይገባል ብዬ ነው የማስበው ማለት ነው። ከኢትዮጵያ ሕዝብ ወላጅ የሆነ ሁሉ ዛሬ እያለቀሰ ነው። በስቃይ ነው ያሉት እናቶች ማለት ነው። በስቃይ ነው ያሉት። ሴት ልጆቻቸውን እያዩ ገና በቁም ያለቅሳሉ። የሆነ ነገር ትሆናለች። ማንም አይታመንም። ማን ይታመናል? እንግዲህ እንደ አባት እያሳደጋት ያለው ሰውዬ ከበላት ማለት ነው። ከበላት በዚህ አሰቃቂ ሁኔታ ከበላት ስሜት ሆኖ ማርክቶባት፣ በዛ ላይ ደግሞ ሰውነቷን እንደው በምን እጁ ነው ጨክኖ የተለተላት? ይሄ ዳብሎስ ነው፣ የዳብሎስ አገልጋይ ነው። ቤተሰቦቼ ለማንኛውም በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ሰላም ሁኑልኝ ቤተሰቦቼ። በጣም የሚያሳዝን ነው እንግዲህ